ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ዓመታዊ ገቢያቸው ከ2 ሚሊየን ብር በታች የሆኑ ግብር ከፋዮች ቫት እንዲመዘገቡ የሚያስገድድ መመሪያ የገንዘብ ሚኒስቴር አውጥቷል። ስለዚህ ጉዳይ ዝርዝር መረጃ የምነግራችሁ ነው የሚሆነው። አብራችሁኝ እንድትቆዩ እጋብዛችኋለሁ። ዓመታዊ ገቢያቸው ከ2 ሚሊየን ብር በታች የሆኑና የሂሳብ መዝገብ የመያዝ ግዴታ የተጣለባቸው የቴክኒክ፣ የአስተዳደር ወይም ደግሞ የምክር አገልግሎት የሚሰጡ ግብር ከፋዮች የግብይት መጠናቸው ከግምት ውስጥ ሳይገባ የተጨማሪ እሴት ታክስ ወይም ቫት የመመዝገብ ግዴታ የሚጥል መመሪያም ተዘጋጅቷል። ገንዘብ ሚኒስቴር እንግዲህ አዲስ በተሻሻለው የገቢ ግብር አዋጅ ለተጨማሪ እሴት ታክስ ወይም ደግሞ ቫት የሚመዘገቡ ግብር ከፋዮችን በሚመለከት ዝርዝር መረጃ የያዘ መመሪያ ነው ያወጣው። በዚህ መመሪያ መሰረት እንግዲህ ዓመታዊ ግብይታቸው ከ2 ሚሊየን ብር በታች ቢሆንም የደረጃ ለ ግብር ከፋዮች ተብለው የማይመደቡ የሙያ አገልግሎትን የሚሰጡ ማናቸውም ሰዎች ለተጨማሪ እሴት ታክስ የመመዝገብ ግዴታ እንዳለባቸው በዚህ መመሪያ ተደንግጓል። በተጨማሪም እንግዲህ የደረጃ ሀሌታው ግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችና በፈቃደኝነት የሂሳብ መዝገብ የሚይዙ ግብር ከፋዮች ለተጨማሪ እሴት ታክስ ወይም ደግሞ ቫት የመመዝገብ ግዴታ ተጥሎባቸዋል። በዚህ መመሪያ መሰረት የሂሳብ መዝገብ የመያዝ ግዴታ ያለባቸው ግብር ከፋዮችን በሚመለከት የተሻሻለው የገቢ ግብር አዋጅ ባሰፈረው ዝርዝር የቴክኒክ፣ የአስተዳደር ወይም የምክር አገልግሎት የሚሰጡ ግብር ከፋዮችን ጨምሮ የሂሳብ አያያዝ፣ የኦዲት፣ የኢኮኖሚና ኢንቨስትመንት፣ የፋይናንስ፣ የሕግ፣ የኢንጂነሪንግ፣ የአርክቴክቸር፣ የቅየሳ፣ የኢንፎርሜሽን ቴክኖሎጂ፣ የማህበራዊ ጉዳይ እንዲሁም በሌላ ተመሳሳይ መስክ የሚሰጥ የሙያ አገልግሎት የሂሳብ መዝገብ የመያዝ ግዴታ እንዳለባቸው ተገልጿል። ግብር ከፋዮች እንግዲህ የግብይት መጠናቸው ከግምት ውስጥ ሳይገባ የሂሳብ መዝገብ የመያዝ ግዴታ በአዋጁ የተጣለባቸው መሆኑን ተከትሎ ለዚህ ለተጨማሪ እሴት ታክስም የመመዝገብ ግዴታ እንዳለባቸው ነው በዚህ መመሪያ የተደነገገው። መመሪያው የተጨማሪ እሴት ታክስ ተመዝጋቢን በሚመለከት ባሰፈረው አንቀጽ በገቢ ግብር አዋጁ መሰረታዊ ታክስ የሚከፈልበትና ከታክስ ነፃ የተደረገው የጠቅላላ አቅርቦት ድምር ከ2 ሚሊየን ብር በላይ የሆነ ማናቸውም ግብር ከፋይ የተጨማሪ እሴት ታክስ መመዝገብ ይኖርበታል ተብሏል። ይህም ማለት እንግዲህ አንድ ግብር ከፋይ ጠቅላላ ገቢው ከ2 ሚሊየን ብር በላይ የሆነው ከታክስ ነፃ የተደረገው ጠቅላላ አቅርቦት ተጨምሮ እንደሆነ በመግለጽ ከተጨማሪ እሴት ታክስ ተመዝጋቢነት ውጭ ሊሆን እንደማይችል መሆኑን የሚያሳይ መሆኑን ነው እንግዲህ ከገንዘብ ሚኒስቴር የተገኙ ምንጮች የሚያስረዱት። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች turnover tax ሲሰበስቡ የቆዩ በመሆናቸው የተለየ ጫና እንደማይኖርባቸው መመሪያው አስፍሯል። Turnover tax የማስተካከያ ታክስ ነው ሲባል እንደነበር የገለጸው መመሪያው በታክስ ላይ ታክስ የማስከፈል ውጤት ስለነበረው የማስከፈያ ምጣኔው አነስተኛ መስሎ ቢታይም በታክስ ጫና ረገድ በሁለቱ ታክሶች መካከል ልዩነት አለመኖሩን አብራርቷል። ለተጨማሪ እሴት ታክስ የመመዝገብ ግዴታ የተጣለባቸው ግብር ከፋዮች መመሪያው ስራ ላይ ከዋለበት ቀን ጀምሮ ባሉት 30 ቀናት ውስጥ የመመዝገብ ግዴታ እንዳለባቸው፣ ከተመዘገቡበት ቀን ጀምሮ ደግሞ ለገበያ በሚያቀርቧቸው ዕቃዎችና አገልግሎቶች ላይ የተጨማሪ እሴት ታክስ መሰብሰብ እንዳለባቸው ነው በዚህ መመሪያ መሰረት የተደነገገው። ውድና የተከበራችሁ የፕሮግራሜ ተከታታዮች፣ ስለዚህ ይህንን መረጃ ለእናንተ ላደርሳችሁ ብዬ ነው። በዚሁ መሰረት የሚመለከታችሁ ሰዎች እንግዲህ በዚህ መመሪያ መሰረት ተግባራዊ እንድታደርጉና ራሳችሁን ከቅጣትም ሆነ ካላስፈላጊ እንግልት እንድታድኑ እንግዲህ ይህንን መረጃ ለማድረስ ነው። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበደ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye.